አይ ስደት፣ እንደ ስደት የከፋ ግን ምን አለ? እህታችን በጅዳ ህይወቷ ማለፉ ዛሬ ተሰምቷል። እጅግ ልብ ያቆስላል፣ እጅግ ልብ ያማል። የኛ የኢትዮጵያኖች ነፍስ ሱብሃንአላህ በየስርፋው ውደቂ ነው ያላት። ግን አላህ ለበጎ ያድርገው፣ አላህ ለበጎ ያድርገው። በጣም ነው የሚያሳዝነው። ውድ ቤተሰቦቼ አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬም እንደዚሁ በአሳዛኝ ቪዲዮ ብቅ ብለናል ማለት ነው። ወላሂ በጣም እጅግ ልብ ሰባሪ ነው። ከቀን ቀን ከእለት ዕለት ሁል ጊዜም እጅግ አሳዛኝና ልብ ሰባሪ ዜናዎችን እያስተናገድን እንገኛለን። እስኪ አላህ ፊቱን ያዙርልን። ሁላችን በየእምነታችን ዱዓ እናድርግ። ዛሬ እንግዲህ ሰሞኑን ከ8 ቀን በፊት አንድ እህት ታማ ነበርና በጅዳ እንግዲህ ታማ ተጥላ በአሰሪቿ እጅ ነው የተጣለችው። አሰሪዋ አውጥታ ሀዲቃ ጥላት እንደነበረ ሁላችንም እናውቃለን። ቪዲዮ አይታችኋል። በእርግጥ እኔ ተጥላ ሳለ እንኳን ያው አይቼ በሌሎች ቤት አለፍኩት እንጂ ቪዲዮ አልሰራሁበትም፣ አልተመቸኝም ነበረ። ሰራለሁ ቪዲዮ እያልኩኝ ሳልሰራም አልተመቸልኝም ነበረ። በሌሎች እንግዲህ ሚዲያ አይታችኋታል ብዬ አስባለሁኝ። እና ብሬክስ ሀበሻዊ የስደተኞች ወንድም የሆነው እሱ እንድትነሳ አድርጓት ነበር እና ደጋግ ሀበሾችም እንዳነሷት እና ቤት ውስጥ ወስደው በቃ እንዲሁም ወዳጅ ዘመዶቿን ካሉ ቁጥር ማስቀምጠው ነበር። እንዲሁም ደግሞ ኤምባሲውም እንዲረዳት እና ደጋግ ኢትዮጵያኖች እንዲረዷትም አድርገው ነበረ ማለት ነው። ከዛም በኋላ እህታችን እንግዲህ ከመሞቷ በፊት ያው በተደረገላት interview እንግዲህ ያው ምንሽን ነው፣ ምን ሆነሽ ነው ምናምን ብለው ሲጠይቋት ያነሷት ሀበሾች የ5 አመት መርፌ እዚህ ጋር ክንዳቸው ላይ የሚያስቀብሩት አለና ወሊድን የሚከላከል፣ መውለድን የሚከላከል ማለት ነው። እና ይቺ እህት እሱን አስቀብራ መታለች ማለት ነው። እሱን አስቀብሬ መጥቻለሁኝ ብላ በምትታይበት ሰዓት እሱ ነገር ኢንፌክሽን ፈጥሮ እግሯን አሳብጧት ነው እንግዲህ መንስኤው ማለት ነው። እና ደጋግ ኢትዮጵያኖች አሉ። ሁሉም ክፉ ማለት አይቻልም መቼም። እንድትታከም ብር እየተውጣጣላት እያለ ነው እንግዲህ ይቺ እህታችን ዛሬ በድንገት መሞቷ የተሰማው ማለት ነው። ወላሂ በጣም ነው የምታሳዝነው። እንግዲህ ሙታ ሳለና በህይወቷ እያለች ወጥ thumbnail ላይ እንደምታዩዋ ስልክ እያናገረች እያወራች ዘመዶቿን በቃ ያለውን ነገር ለጠየቃት ሰው ሁሉ ያው እንግዲህ ደህንነቷንም ህመሟን ስለ ህመሟ እያዋራቻቸው እያለ እንግዲህ መሞቷ ሲሰማ እጅግ በጣም ያሳዝናል። ውድ ቤተሰቦቼ፣ ውድ እህቶቼ፣ የሀገሬ ልጆች እባካችሁ እንደው ወደ ስደት ስትመጡ ይሄ ትከሻ ላይ የሚቀበር የወሊድ መቆጣጠሪያ እባካችሁ እሱን አታድርጉ። እሱ ነገር እኔ ከብዙ ልጆች ስለማይ ነው፣ እንደው ቪዲዮ ይረዝምባችኋል እንጂ እኔም ባይኔ ስላየሁ ነው። አንዲት ጓደኛዬ ያክስቷን ልጅ እንደዚሁ አምጥታ እንደዚሁ አስቀብራ አምጥታ አመት ሳይሞላት ነው ኩንትራት መታ ተኩንትራት ጠፍታ ልጅቷ አመት ሳይሞላት እሪ ብላ ታማ ያስወጣችው ማለት ነው። አንዳንዶቻችሁ ለ5 አመት ነው የሚቀበረው፣ እስከ 5 አመት ምንም አይሆን ምንም አያደርገን የምትሉ አላችሁ። ለሁሉም የሚስማማ አይመስለኝም ይሄ ነገር። እንደው ጭራሽም እሱን ነገር ባትጠቀሙ ጥሩ ይመስለኛል። አንዳንድ ኮንትራት የምትመጡ እህቶች ኢትዮጵያ የሚወራው ወሬ ሁሉ ዝም ብላችሁ እውነት አታድርጉት። ምን የሚባል ወሬ አለ? የአሰሪዎቻችሁ ልጆች ባል ምናምን ባለጌ ናቸው፣ እንደዛ አስቀብራችሁ ሂዱ ምናምን ምናምን የምትባሉ አላችሁ። እና ያንን እውነት እያደረጋችሁ እሱን ነገር እያስቀበራችሁ ኮንትራታችን ጨርሰን እስከምንመጣ ይህ ነገር እንዳይከሰትብን እያላችሁ አስቀብራችሁ የምትመጡ ልጆች አላችሁ። አታስቀብሩ፣ ጥሩ አይደለም፣ ለሁሉ አይስማማም። እሱን ነገር ደግሞ አረቦቹ ብዙም focus ስለማያደርጉበት ትጎዳላችሁ ማለት ነው። ሂደው እንኳን ለማስወጣት ማለት ነው። አንደኛ ቋንቋውን አትችሉም፣ ምን ብላችሁ ትነግሯቸዋላችሁ? እና እንደዛ አታድርጉ። የአሰሪዎቻችሁ ልጆች ባለጌዎች ሊኖሩ ይችላሉ፣ የሉም ማለት አይደለም። ግን የእናንተን አመለካከትና ፊት ይመለከታሉ። ፊት አታሳዩቸው፣ ኩስትር በሉባቸው። የአረብ ወንዶች ደግሞ በጣም ፈሪዎች ናቸው። ኩስትር ካላችሁባቸው ይፈራሉ። እንደ ሀበሻ ወንድ አይኑን አፍጥጦ ጋማሽን የሚይዝሽ እንዳይመስልሽ፣ የአረብ ወንድ ይፈራል። ያ ግን የራሳችሁ መሽለጥለጥነት ነው እንጂ ማለት ነው። አትሽለጥለጡ ለአረብ ወንድ። ለወንዶች ልጆቻቸውና ባሎቻቸው ተንኮለኛ ሊሆኑ ይችላሉ፣ ግን አትሽለጥለጡ። ኮስተር ካላችሁባቸው፣ ፍጥጥ ካላችሁባቸው ይፈራሉ። እውነቴን ነው፣ ይመለሳሉ። እና ደግሜ ደጋግሜ የምነግራችሁ እንደ ሀበሻ ወንድ ፍጥጥ ብሎ ግድ ብሎ ጋማሽን ነው የሚይዝሽ፣ መላቀቅ የለም። እነኝህ ግን ይፈራሉ ማለት ነው። እና ራሳችሁን በእንደዚህ አይነት መድኃኒት እየጎዳችሁ ባትመጡ ጥሩ ነው። አሁን ይቺ ልጅ ካስቀበረች የ5 ዓመት ነው መሰለኝ የሚቀበረው። ከዚህ በታች አይቀበርም ስታስደርጉ። ይቺ እህታችን እሱ ኢንፌክሽን ፈጥሮባት ነው። በነገራችን ላይ ግን ታስቀበርኩት 2 ዓመቱ ነው አሉ ያለችው። እንግዲህ ሊሆን ይችላል። ግን አንዳንዶቻችሁ ደግሞ ይሄ ላይሆን ይችላል፣ 5 ዓመት ድረስ ምንም አያደርጋት ጊዜው ሲያልፍበት ነው የምትሏላቸው። አይደለም፣ ጊዜውም ሲያልፍበት አይደለም። እኔ ስላየሁ ነው። ጓደኛዬ ብያችኋለሁ። የአክስቷ ልጅ በኮንትራት አምጥታ አመት ሳይሞላት ተኮንትራት አስጠፋቻትና ከዛም በኋላ አመማት። አሟት እሪ ብላ ልትሞት ከዛም በኋላ እንደገና አስወጣችላት ይዛ ሄዳ ማለት ነው። ኮንትራት ቤት ግን እዛው ሁና ኑሮ አስባችሁታል። የዚች ልጅ ዕጣ ፈንታ ነበር የሚገጥማት ማለት ነው። እና ይሄ አስቀብራችሁት የምትመጡት ነገር ወላሂ በጣም ከባድ ነው፣ እጅግ ያሳዝናል። ግን ልጅቷ በጣም የምታሳዝነው እንግዲህ ወደዚህ የመኮይ ልጅ ናት። ይስማ ሞሄ ትባላለች። መኮይ እንግዲህ በዚህ ይመስለኛል ወደ ከሚሴ አካባቢ፣ ከሚሴ ገባ ብሎ ወደ ዳር መሰለኝ የመኮይ ልጅ ናት። ብቻ በጣም ነው የምታሳዝነው። ይብላኝ ለወላጆቿ፣ ይብላኝ ለእናት። እንደማናቸውም ልጆች ልጄ ተቀይራ እኔንም ትቀይረኛለች፣ ልጄ ሄደችልኝ፣ ወጣችልኝ፣ ተለውጣ ትለውጠኛለች ብላ የምትጠብቅ እናት አስክሬን ሲሄድላት እጅጉን በጣም ከባድ ነው። ውድ ቤተሰቦች አላሁ ተዓላ ከእንደዚህ አይነት ፈተና ይጠብቃችሁ። እንግዲህ ይቺታችን የሚውጣጣላት ብር ለሕክምና አልደረሰላትም፣ ለአይስክሬኗ መሄጃ ሊሆን ነው ማለት ነው። እጅግ ልብ ይሰብራል። በጣም አልቆየችም። እንግዲህ ሳምንት ነው ቢሆናት። ማሰሪዎቿ እንግዲህ ከባድ ነገር ሲሆንባቸው አውጥተው ወደ ሀዲቃ ነገር ነው የጣሏት ማለት ነው። ከዛ ቦታ ላይ ነው እንግዲህ የተነሳየው። 8 ቀን ነው ቢሆናት፣ በ8 ቀን ውስጥ ግን ምንም ሳይደረግላት ህይወቷ ሊያልፍ ችሏል። በእርግጥ ብዙ ደጋግ ኢትዮጵያውያኖች እያውጣጡላት ባለበት ሰዓት ድንገት እንግዲህ ሸተታለች እሷ። ሱብሃነላህ፣ አላሁ ተዓላ ሞታችንን በሀገራችን ያደርግልን፣ በስደት አያድርግብን። የሞትም ጌጥ አለው ይባላል። ወላሂ በሀገራቸው ምንም የአፈር ፍትግ ባይኖረውም በሀገራችሁ እና በሰው ሀገር ላይ ያለው አንድ አይሆንም። ሀገራችሁ ምናችሁ ነው ተብላችሁ፣ ኧረ ብቻ እኔ እንጃ። እኔ ስለ ሞት ሲነሳ በጣም ያመኛል። ሞትን ያክል ነገር ተሸክመን ግን የእኛ መመቀኛኘት የእኛ መበላላት እጅግ በጣም ያሳዝነኛል። እዱንያችን ታክል ናት፣ ውጥት ብላ ቅርታለች። እንዳውም ሰውነቱ አልቋል እንጂ እንዳውም ወድቃ ሲያነሷት ይቺ ልጅ እንደዚህ ለሞትም የሚያበቃት አይመስልም ነበረ። ሱብሃናላህ ግን እንደዚህ ሸተት ማለት በድንገት እጅግ ያሳዝናል። ለእህታችን እንግዲህ አላህ ጀነተ ፊርዶስን ይወፍቃት። ለቤተሰቦቿ መጽናናትን ተመኝተናል። ይብላኝ ለወላጆቿ፣ ይብላኝ ለምዬ ለእናቷ። ይህንን ስሰማ የእናት አቋቋም የአባት አቋቋም በጣም ያሳዝናል። አላሁ ተዓላ ከእንደዚህ አይነት ሙሲባ፣ ከእንደዚህ አይነት አሳዛኝ፣ ከእንደዚህ አይነት አንገት ሰባሪ እንደው ይጠብቃችሁ፣ ይጠብቀን። ውድ ቤተሰቦች ሀዘኑ በጣም ከባድ ነው። ያማል ያማል። በሰው ሀገር ላይ ሆናችሁ ምናችሁ ነው ሳትባሉ በቃ በሰው እጅ በስቃቄ ህይወት ማለፍ ማለት እጅግ ያሳዝናል። እንግዲህ ያው አዋጡላት እየተባለ ነው።
Account ይመስለኛል ከፈቱ ይመስለኛል። Account የተከፈተው ግን ለሕክምና እንድትረዳ ነበረ። እንግዲህ ለአስክሬኗ መግቢያ ሊሆን ነው ማለት ነው። ሱብሃናላህ ዱንያ ተለዋዋጭ ናት። እንግዲህ ለእናቷ እንግዲህ አስክሬኗ እንድገባና እናት ሬሳውን እንኳን አገላብጣ አይታ እንድትቀብር እንግዲህ ያላችንን ያለንን የሁላችንም አስተዋጽኦ ልናደርግ ግድ ነው። ወላሂ ሱብሃናላህ አንዳንዴ ምን ማለት እንዳለብን አላውቅም። ወላሂ እጅግ አሳዛኝ ነው። ወላሂ ከጊዜ በኋላ የመጣ ይሄ የስደት ኑሮ በቃ ባላሰባችሁ በምኑ በምኑ ህይወታችሁ ማለፉ እጅግ በጣም ያሳዝናል። የምር ይቺ ልጅ እንደዚህ ያን ያክል ፍጥን ብሎ ህይወቷ የሚያልፍ ልጅ በቃ እንደዚህ የምትድን በሕክምና እርዳታ ነው ሁሉም ተስፋ ያደረገው። እንደዚሁ ልክ በቃ እንደው ሱብሃናላህ ድንገት የምትል አልመሰለንም ነበር። እንግዲህ አላሁ ተዓላ በቃሽ የዱንያ ፀሐይሽ ይችን ታክል ናት አላት መሰለኝ። እንግዲህ አላህ የዛን ያሳምርላት፣ ወጥቶ ተመቅረት ይጠብቃችሁ፣ አሟሟታችንን ያሳምርልን ለሁላችንም። ተሞት መቼም የሚቀር የለም። ውድ ቤተሰቦቼ እንግዲህ ቪዲዮውን like፣ share አድርጉት። አላሁ ተዓላ ይጠብቃችሁ ይጠብቀን በያለንበት ሁላችንንም ለማለት እወዳለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።